የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት በምክር ቤቱ አሰራርና የአባላት ስነ ምግባር ደንብ ላይ ያተኮረ ስልጠናን ለስድስተኛ ዙር የክልሉ ምክር ቤት ተመራጮች በሐዋሳ ከተማ ሰጥተዋል። በስልጠናው የመክፈቻ ንግግር ያደረጉት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ስርሙሎም የምክር ቤት አባላት ለመረጣቸው ሕዝብ በታማኝነት፣ ቅንነትና ግልጸኝነት ማገልገል እንዲችሉ የምክር ቤቱን ተግባርና ኃላፊነት ብሎም የአሰራር ደንብ መረዳት አስፈላጊ ነው ብለዋል።
ምክር ቤቱ በሕገ መንግስቱ የተሰጠውን ስልጣንና ተግባር እንዲሁም ከሕዝብ የተጣለብንን ኃላፊነት በግልጸኝነት፣ በአሳታፊነት መንፈስ ለማከናወን የአሰራር ስርዓት የማበጀት፣ ማሳወቅና ማሰልጠን እጅግ በጣም ወሳኝ ሆነዋል። ምክር ቤታችን የተሟላ ግልጽ ሀሳብ፣ ልዩነት በአግባቡ የሚስተናገድበት፣ የአባላት ድምፅ የሚከበርበት፣ የሚሰማበት፣ ዲሞክራሲያዊ የሆነ የአሰራር ስርዓት ጎልቶ የሚታይበትና ከዓለም አቀፍ ሕጎች፣ አሰራሮች እንዲሁም ከፓርላማ ስርዓት ጋር የተጣጣሙ የአሰራር የስነ ምግባር ደንብ የሚኖር መሆን ይጠበቅበታል። ከዚህም ጋር ተያይዞ የተሻሻለው የምክር ቤታችን ደንብ ቁጥር 16 2008 ላይ ግልጽነት መፍጠር ለቀጣይ ስራችን ወሳኝ ነው።
የምክር ቤት አባላት የክልሉን ሕዝብ በእኩልነት እንዲያገለግሉ ለማስቻል ብሎም የመንግስት መዋቅሮች በክትትልና ቁጥጥር የተመራ አሰራር እንዲከተሉ ለማስቻል ስልጠናው ፋይዳው ጉልህ ነው ብለዋል አፈ ጉባኤዋ።
እንደ ሕግ አውጪ አካላት ሚናችንን በአግባቡ በመወጣት ብዝሃነትን ለማስተናገድ በአንድ በተመረጠ አካባቢ ብቻ ሳንታጠር ለመላው ክልሉ ውስጥ ያሉ ብሔር ብሔረሰቦች እኩል ተጠቃሚነት ለማረጋገጥ በትጋት በቁርጠኝነት ለመስራት ስልጠና የሚያስገኘው ፋይዳ የጎላ ነው።
ስልጠናውን የሰጡት በሕዝብ ተወካዮች ምክር ቤት ምክትል ጽህፈት ቤት ኃላፊ ዶክተር ሄኖክ ስዩም ምክር ቤቶች ከፍተኛ የስልጣን ባለቤት በመሆናቸው የአስፈጻሚ አካላትን ተግባርና ኃላፊነት በሕግና ደንብ መሰረት ክትትልና ቁጥጥር ለማድረግ ያላቸውን አቅም በአግባቡ መረዳት አለባቸው ብለዋል።
ይህ ምክር ቤት ከፍተኛው የህዝብ ሉዓላዊነት የሚገለጽበት የስልጣን አካል ነው ብሎ ማመን ያስፈልጋል። ከፍተኛ የስልጣን አካል ነው፣ የህዝብ ሉዓላዊነት የሚገለጽበት ነው ብለን ካመን በኋላ ከዚህ ምክር ቤት የበለጠ ስልጣን ያለው አካል የለም ብለን ደግሞ ማመን አለብን። ስለዚህ አስፈጻሚው አካል ለህግ ተገዢ ሆኖ፣ ይሄ ህግ የሚጸድቀው በዚህ ምክር ቤት ነው። ለህግ ተገዢ ሆኖ መስራት አለመስራቱን፣ የሚወጡ ህጎች ደግሞ በአግባቡ ለህዝብ ተጠያቂነት፣ ተጠቃሚነት፣ ለሀገር ልማት ፋይዳ ያላቸው መሆናቸውን የሚያረጋግጥ መሆን አለበት ይሄ ምክር ቤት አባል ማለት ነው። ከዚህ አንጻር በተለምዶ ቅድም እንዳልከው አስፈጻሚው የበላይ ሆኖ የሚታይበትን ነገር ማስተካከል ማረም ያስፈልጋል። አስፈጻሚው አንድ የመንግስት አካል ነው። ምክር ቤቱ ሌላ የመንግስት አካል ነው። የተለያየ ሚና አላቸው። ምክር ቤቱ በሚገባ አስፈጻሚውን መከታተል እችላለሁ፣ ተከታትዬም ተጠያቂ ማድረግ እችላለሁ የሚል የእችላለሁ እሳቤ ማዳበር አለበት።
የስልጠናው ተሳታፊ የምክር ቤት አባላትም የምክር ቤቱን ተግባርና ኃላፊነት ብሎም የአሰራር ደንብ በመረዳት ኃላፊነትን በአግባቡ ለመወጣት ግንዛቤን ማሳደግ ወሳኝ ነው ብለዋል።
አሰራሮቹን ተከትለን የቁጥጥርና ክትትል ስራ በማድረግ የሚሰሩ ስራዎች ውጤታማ እንዲሆኑ ፈጻሚዎችን የመከታተል፣ የበጀት አጠቃቀም ላይ መልካም አሰራር ችግሮችን በጥልቀት የመፍታቱ ጉዳይ፣ ሌብነትን የመከላከሉ ጉዳይ በየሴክተር መስሪያ ቤቶቹ በምን መልኩ እንደሚሰራ ያንን ከመከታተል ከመቆጣጠር አንጻር ደግሞ የእኛ ሚና ምን መሆን እንዳለበት clearly በዚሁ ተቀምጧል። ስለዚህ ያለን ልምድ፣ ያለን እውቀት፣ ተሞክሮ ላይ ይሄንን ደምረን ቀጣይ አገሪቷ የጀመረችውን የለውጥ ሂደት ለማሳለጥ የሚያስችል ግንዛቤ ነው እዚህ ያገኘ ነው።
በምክር ቤቱ በሚኖሩ የትኛውም አይነት እንቅስቃሴዎች ከንግግር፣ ጥያቄ ከመጠየቅ፣ ሀሳብ ከ raise ከማድረግ ጀምሮ የተለያዩ አይነት የስነ ምግባር ደንቦች አሉና እነኛን ስነ ምግባር ደንቦች ማወቅ፣ አውቆም መተግበር፣ ለሌላውም አካል ለወከለው ሕዝብ አርአያ መሆን አስፈላጊ ስለሆነ ከዚህ አንጻር እንግዲህ የስልጠና መድረኩ በዚህን ሰዓት መዘጋጀቱ በጣም አስፈላጊ ነው።
የክልል ምክር ቤት ተመራጩ ክትትል፣ ቁጥጥር የማድረግ፣ አስፈጻሚው ምን ያህል ተገበረ፣ ምን ያህል ጉድለት አለ፣ በአካል ክትትል እንድናደርግ የሚያግዘን ትልቅ ስልጠና እንደሆነ ነው እንደኔ ያየሁት ዛሬ።
በሰራ ነው ባገለገልነው ልክ፣ ቃል በገባነው ልክ ስናገለግል ነው ለሚቀጥለው 5 ዓመት ልንቆይ የምንችለው ወይም ደግሞ ከ5 ዓመት በኋላ ድጋሚ እድል ልናገኝ የምንችለው። ስለዚህ እኔ እንደ ምክር ቤት አባል በጣም ቁርጠኛ፣ በተሰጠኝ ኃላፊነትና ስልጣን መሰረት ህዝብን ለማገልገል ቁርጠኛ ነኝና ሌላውም የምክር ቤት አባል በዚህ ልክ እንዲሆን የተለያዩ የአቅም ማጎልበቻ ስልጠናዎች፣ የግንዛቤ ማስጨበጫ ስልጠናዎች በፌዴራልም በክልልም እየተሰጡ ነው የሚገኙትና ተጋግዘን ህዝብ የጣለብንን አደራ ለመወጣት ዝግጁ ነን።